አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አህለን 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 ብያለሁ። ሰላማችሁ ብዙ ትርፍ ይበልልኝ። አላህ ያሰባችሁበት ተሳክቶ የወጣችሁበት አላማ ተሟልቶላችሁ ለሀገራችሁ ዘና ፈታ የትላንትና ቦታ ይዛችሁ አንድ ላይ ሄደን ፈታ ዘና የምትሉበት ጊዜ ቅርብ ያድርግልን። እኔ ሁሌ ምኞቴ ነው። እናንተ በድዋ ምንም ወደ ኋላ እንደማለት ታውቃላችሁ። እናንተም እንደምታስደስቱኝ እኔም ያው ደስታ እኔም ሀሳብ ብዙ ነገር ያሳስባችኋል። ከልብ አመሰግናለሁ። ያው ቅንነት ለራስ ነው። አንድ ሰው ለራሱ የሚጠቀምበት ነገር ምን አለ ብላችሁ ነው። የራሱ የሚወደው ነገር የአንድ ሰው ከወደደ አላህ ሱብሃነሁ ወተዓላ ከሌላ ቦታ ካላሰባችሁበት ቦታ እኛ አይመስለንም እንጂ እኛ ያደረግን ሰው ሳይሆን ከሌላ ቦታ ነው አላህ የሚያስደስተን። አላህ ያስደስታችሁ። ከልብ ነው የማመሰግነው። ሀገራችን ሰላም ያደርግልን። ወጥቶ ከመቅረት አላህ ይጠብቀን። በስደት ብዙ የሚሰማ ነገር አለ። ከባድ ነው። መቼም እንደዛ ነገርም ቢመጣ ያው ሰብር ማድረግ ነው። ይሄ ሞቱም እንደዚህ ሆኖ እንደዚህ ሆኖ የሚባሉ ያው ስደት ነው በወጣበት ምናምን እንዳለን እንጂ አላህ ቀድሮ ገና መጀመሪያ ስንፈጠር የተቀመጠልን የተጻፈልን ነው። አብሽሩ ውዶቼ። ዛሬ ያው ወደ ገደለ ለማለት የእናንተ ያው ማመስገን ከምንም በላይ ከምንም በላይ እናንተ አሁን አንዳንድ ሰው ቤተሰቦቼ አዎ በጣምም ክብር ያለው ሰው አለ። ለምን ለፍታችሁ ምን ብላችሁ ከዛ ስራችሁ በላይ በ comment ቤተሰብ የምታስደስቱ አላህ ያስደስታችሁ። ለዛ ነው ዛሬ ያው ወደ ገደለ ፍቅርና ያው ፉፉ ሁሌ እያያችሁ ነው። ሁሌም እኔ አደራ ምላችሁ ነገር እህቶቼ፣ ብዙ እህቶቼ አንዳንዳችን ያው አይተንም ትምህርት ማንወስድበት ነገር የምንተወው ነገር ብዙ ነገር ሊኖር ይችላል። እነሱ አያችሁ እንደዛ እኔ ወላሂ እላችኋለሁ ልጅ እንዳላቸውም ሰው ሆኖ አይጣላ የለም። ተዋደሽ ምን ብለሽ ምን ብለሽ ምን ብለሽ እንደ ሀይሚና ብሩኬ መጨረሻው ያማረ ሆኖ ቀልድም ሆኖ ተጣሉ ምንም ብሎ ምንም ብሎ ሀይሚና ብሩኬ አለ አይደለም መጨረሻው እንደዛ ያማረ የሆነም ሰው የሁሉም እንደዛ አድርግለት። ግን እስከ ጥግ ይሄ ያክል ወልጦ ይሄ ያክል አንዳንዶቻችሁ ልታውቁ ትችላላችሁ። እኔ ወላሂ ግን ልጅ አላት እርጉዝ ነበር በቃ የቀልድ ነገር አለ አይደለም prank ምናምን ነው የሚመስለኝ ነበረ። ፉፉ ያያችሁ የእሷ ችግር የማንን እንስማ? አሁን ፍቅር ጋር ሄዳችሁ እንትን ስትሉ የእሷስ በቃ ብሶት የትኛው ሰምታችሁ የትኛው ልትመልሱ? ፉፉን ጋር ሄዳችሁ ብትዩት ያያችሁ ያው ሴት ልጅ ናት። እሱም ያው ሲበዛብኝ ነው ይሄ ነገር አወጣሁ። አንድ ሰው ውለታ ምንም ስታደርጉ ለአላህ ብላችሁ በዚህ ብዙ ነው የምንጠየቅበት። ለአላህ ብላችሁ ላደረጋችሁ ነገር እሱም ግን ያው ይሄ ያክል ክፋት ለምን ጨከነችብኝ እኔ እንዴት እንደሆን ይሄ ነገር እኔ ያው የታረቁ ጊዜ ነው ይሄ በቃ ብዙ ነገር ማወጣው። ለምን እውነትም ይሄ ነገር ካደረገላት እህቶቼ ሴት ልጅ ብዙ ነገር ይመጣባታል፣ ብዙ ነገር ደርሶ ይታያል። በዛ ጊዜ የደረሰላችሁ ሰው አንዳንድ ሰው ሊከዳችሁም ትቶ በቃ ትቶ መሄድም ብዙ ነገር አለ። ግን ፉፉ እንደዛ ሆና እርጉዝ ሆና ታውቃላችሁ፣ ብዙ የሚሰማ ነገር አለ። እዛ ጊዜ ዩቱብ አልከፈለ አይከፍልንም ነበር ምንም አለ። ከእናቴ እናቴ እንዴት እንደ ልጇ እንዴት ሆና እርግዝና ልጅ እንኳን እንትን ብሎ ልጃችን ከሴት ጋር እንትን ትልብኛለች፣ ከሴት ጋር የምን ስትቀርብ ልጇ ይዛ እንደዛ ይላታል ብዬ ክትባት ይሁን የምን ይሁን የሐኪም ቤት የትም ቦታ እኔ አቅፌ ነው የምሄድ የነበር አለ። አንድ ቀን እዛ እንደ እናት እንኳን እዛ እንትን ልትልብኝ ሌላ ሰው ለምን እንትን ትላለች ምናምን ብዬ እኔ ነው። ከዛ በኋላ እናቴ እንዴት ሆና ከእሷ ጋር እንትን ምትል የነበረ እኔና በዛ ያለው ሰው ያየኝ ሰው ነው ከፈጣሪ በኋላ ምናምን ብሎ ብዙ ነገር ተናገረ። የእሷን ብሶት ገብታችሁ እንትን ስትሉ እንደዚህ መታምነኝ ከሆነ እሱ አሞት ምንም ሳይነግረኝ ቡታጀራ አሁን የሄደበት ምክንያት ምንም ነገር ምንም እንዴት እንደደነገጠ ከቤት ውላችሁ ምን ውላችሁ ይሄ ያክል ልጅ ወልዳችሁ ፍቅር እንደዚህ ያክል ያሳልፋችሁ ሰው በአንድ የሚሆን ነገር ሰምቶ የሆነ ነገር አይቶ ክርክራቸው አሁን ቡታጀራ ሄድኩ በሱም ሄዳ ነበር ስትሄድ የወጣበት ምናምን ያው ፈቶ እንደዛ ፈቶ እንደዛ የአብረሽ ፈቶ ምናምን ብሎ እሱ ያው በዚህ ነገር ለምን እንደዚህ ልትለይ ደግሞ መምታቱ ምን አመጣ? ሆነም ቀረም እንዴት ያሳለፋችሁ ልጅ ነበር። አንቺ የእሱ መምታቱ ደግሞ እኔ ካሜራ እንደዚህ ውጥጥ ታደርጋላችሁ። ከዛ ወደ ጠብ ድብደባ ላይ በሱ ምን ሌላ ሰው ለማስተመር ነው ወይስ እኔ ጎበዝ ነኝ? አሁን እሱ በዛ ጊዜ ተናዶ አሁን አንዳንድ በቃ የሆነ ስሜታቸው በምን አንዴ ከተናደዱ ማን እዛ ጋ ወላ ካሜራ ምንም የማይሉ ልጆች ብዙ አሉ። በዛ ጊዜ አንቺ በጥፊ በጥፊ ስትይ እሱ አንስቶ ቅጥ ቢያደርግሽ ያው እዛ ሁሉም ሴት ልጅ የሴት ልጅ ክብር የለውም እንል ነበር። አንቺም የወንድ ልጅ አባትሽ ነው፣ ወንድምሽ ነው፣ አጎትሽ ነው፣ የልጅሽ አባት ነው። ከዚህ በላይ ሁሉም ከአባትሽ በላይ ማለት ያው ከፈጣሪ በላይ ምንም የለም። ከአባትሽ በላይ ባል ማለት ከባድ ነገር ነው። ልጅ የወለድሽበት እንዴት ያስችላችኋል? እንዴት ነው አሁን ፍቅርም ያው ስትሄዱ ፍቅርም ብዙ በደል አለብኝ እያለሽ ነው። እሱም እንደዚህ ነገር ያው ውስጡ የወንድ እውነትም ነው። አንድ ሴት እንኳን የሌላ ሰው ፈቶ ቤት የባሎቻችሁ እንኳን ፈቶ ልታስቀምጡ እንዲህ እንትን የሆነ ባልሽ ቤት ላይ የልጅሽ አባት ቤት እያለ የሌላ ፍቅረኛሽን ፈቶ ስታስቀምጥ እኔም ይሄ አልተስማማሁበትም። መምታት ሙም አልተስማማሁበትም። አሁን ፍቅር ብዙ በደል ደረሰባት፣ ኢሜላ እንደዛ ቻናሉ እንደዛ አደረገባት። እሱ ያው ዞር ዞርሽ ያው እሱም ነው እንጂ ሌላ ነገር ያው እሰጣታለሁ ከኔ ስትሆን ነው ብሎ ነው። አንቺም ቻናልሽ አሁን አደገ ከፈትሽ፣ በሁለቱም እንትን ትያለሽ። ነገር ግን ይሄ መምታት ነገር ያልሆነ ነገር እሱ ብዬሻለሁ። ረጋ ባይል ኖሮ ተናዶ ፊቱ ላይ እንደዚህ ደጋግመሽ ከአንዴም ሁለት እንዲህ ስታደርጊ አንስቶ የሆነ ነገር ቢያደርግሽ እኛ እዚህ ሁሉም ጭጭጭጭጭጭ ነበር። ለምን እንደዚህ ያደረገ ለምን እንደዛ እንደዛ ብለን ብዙ ነገር ልናደርግ ነበር። እንደዛ መሆን የለበትም እህቶቼ፣ ይሄ ትምህርት ልትወስዱበት ነገር አይደለም። ፍቅር አይታችሁ ሄዳችሁ እናንተ ባለቤቶቻችሁ ልትመቱ ጸብ አንስታችሁ እሱም ባለው ነገር ይሄ ማይደረግ ነገር ይሄን ትምህርት ውሰዱበት። ባለቤትሽ ቤት አስቀምጠሽ የሌላ ጓደኛሽ እንኳን ፎቶውን ታዩና በስልክሽ ቁጥሩ የማንም ያለ እሱ ፍቃድ ያለ ቤተሰብሽ ቁጥር እንጂ የሌላ የፍቅረኛሽን ስልክ ኖሮሽ ልደውይም ባይሆን እንኳን በስልክሽ ፈቶ ያልሆነ ስሜትሽ ሌላ ጓደኛ የምታፈቅሪ ነበር የሚጠረጥረው ባልሽ። ይሄ አሁን እንትን አብረሽ በፊት ያው ከፍቅር ጓደኛ ናቸው ብሎ ብዙ ነገር የሚሰማ ስለሆነ እንደዛ መሆን እንዴት ምን አስፈለገ? ያው በካሜራ ነው ሲጠይቅሽ ቤቱ ጋር እንደዚህ ያክል አታምነኝም ማለት ነው። በውስጥ እንደዛ ነገር ቤት አየኸው፣ በቤቴም ፈቶ አለ አንድ ላይ በምትሆኒበት ኑረሽ እንደዚህ እኔ ይሄ ሁለት ጥፋት ነው ያየሁብሽ። እሱ ከሆነ ያው ያደረገሽ ነገር የቻናሌ እንደዚያ እንትን ብሎብኝ ነው ምናምን እሱ ከጥሩ ጓደኛሽ ነው ሄደሽ ያው ቤተሰብ እንትን ብሎ ከሰው ጋር እንትን የሚለው አልተዘጋም ምን አላለም ኢሜል ነው እንትን ሊልሽ ይችላል። ነገር ግን ያንቺውን ይሄ ያክል ሁሉ የሆነልሽ ልጅ ነው። ከኔ ጭምር እናቴ እንደዚህ ለፍታ ሐኪም ቤት ልትሄድ ልጄ የምን ነገር እንኳን ሊዛት ልትወጣ ለምን ይከፈታል ብዬ እኔ ራሴ ነው የልጄ እንክብካቤ ምኑ እኔ ማደርግ የነበር ያለሽ ልጅ እንደዚህ የሆነልሽ ልጅ አሁን እንደዛ ነገር የማንም ፈቶ እንኳን እሱ ሳይፈቀድሽ እንኳን የጓደኛሽን ተይና ሴት ልጅ አሁን ማናችሁም በእኛ ምን ይመጣል ብላችሁ እዩ። በቃ እኔ አሁን የእሱም ደጋፊ አይደለሁም የእሷም የማናችሁም ደግፌ እንደዚህ እንደዚህ አልልም። ግን የአንድ እህቴ ልጠይቅሽ ብዬ ነው። እስኪ በትዳር ሆናችሁ ስታዩ አሁን የአንዳንድ ሰው ምንም እንትን አይልም። እኔ አላደርገውም። እኔ እንኳን እንደዛ ታየውና እንደዚህ ልጅ ወልጄ ቤቴ እንደዚህ አንድ ላይ አድርጌ ምናምን ሳይሆን በውጭ ሆኖ እንኳን ጓደኛ ኖሮ እንኳን ማወራው ልጅ እሱ ከዛ ጋር እያወራሁት እቤቴ ላይ ፈቶ እንደዛ ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ አያይም ፈጣሪ እያንዳንዱ ውስጣችን ምን እንደምናስብ ምን እንደምናደርግ የማን እንፎግር የማን የላይ ላይ እንደዚህ አውርተሽ ምን የምታደርጊ ነገር አላህ ሱብሓነሁ ወተዓላ ያውቃል። ፍቅር ሁለታችሁ ጥሩ ነገር ሆናችሁ ሰው እየወደዳችሁ ምን እየረጋችሁ እየሰራችሁ ነበር። በመሀል እንደዚህ ወስዋስ የሆነ ነገር እንትን ሲል መመለስ አለባችሁ። ራሳችሁ ራስ በራሳችሁ በቃ ምን እንደሚፈጠር አንቺም የእሱ እንትን እንደዚህ ያጠፋሁበት ብለሽ እንኳን ኖረሽ ምንም ሳትይ ነገም ሌላ ባልሽ አሀ ነገም ሌላ ብታፈቅሪ እኔም እንደዚህ በጥፊ ብላኝ እንትን ልትለኝ ጥሩ አድርጋችሁ ከተለያያችሁ ያ ሰውም አንቺ የሚፈልግሽ ሰው በደስታ እሱ የሚፈልገው ሰው በደስታ እንደዛ የሚሆን ስለሆነ ጥሩ ጥሩ ነገር ማሰብ አለብን እላችኋለሁ። ሰላማችሁ ያብዛልኝ። ያው የሰው ነገር ከባድ ነው። አንድ ሰው ባለገ ወደዛ ወደዛ እንደዚህ ማለት ይከብዳላችኋለሁ። የሁሉም ሰው አላህ ፍቅሩ ይጨምርለት። አንቺም በተሳሰትሽበት ነገር አለ፣ እሱም እሱ የተሳሰተበት ይሄ ቻናሌ ምናምን ያልሽ እሱ ያው ከሰው ጋር ማንም ሰው ሄዶ አሁን የምትቀበይ ነገር ነው እንጂ ሌላ ነገር አሁን አንቺ የመታሽውም በቅርታም እንኳን ያ ቦታ ሲያስታውሰው ምንም እንትን አይለውም። አንዴም እቤትም ያደረግሽው ነገር ሌላም ጓደኞችሽ ላያምኑሽ ይችላል። ሁለት ባንድ ሁለት ባንድ ፍቅረኛሽን የልጅሽ አባት አጠገብሽ አስቀምጠሽ ፊት ለፊትሽ ፈቶ ሰቅለሽ ይሄ የማይለጠፍ የማይባል ነገር ነው። እንደዚህ ነገር አታድርጉ ማናችሁም እህቶቼ። ሰላማችሁ ያብዛልኝ። መልካሙ ሁሉም ተመኘሁላችሁ። አላህ ባላችሁበት ቦታ አላህ ይጠብቃችሁ። በቃ ነገር ሁሉም ለበጎ ነው ብለን ማለፍ አለብን። አያችሁ አሁን እዚህ ጋር በሚያምር ቦታ እናንተ ሀሳባችሁ ሀገሬ ገብቼ በቃ ተደስቼ ለመኖር ነገር ምናምን ብላችሁ ማሰብ ነው ያለባችሁ። ሌላውን እንዲህ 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 ቢል የሌላ እንትን ያለ ነገር ነው እንጂ ማንም እንደዚህ ያደረገኝ እንደዚህ ያደረገኝ ጠንከር ብላችሁ የወጣችሁበት ዓላማ ይሄ ያልሆነ ያልሆነ ነገር እንደዚህ ሊያስተምራችሁም ያልሆነ ነገር መስማት የለባችሁም። መልካሙ ሁሉም ተመኘሁላችሁ። ኢንሻአላህ በተለያየ ቪዲዮ ብቅ ድቅ ድቅ ብለን እንገናኛለን። ሰላማችሁ ብዝት ይበልልኝ።